አሁን እያየን ያለ ነው ይሄ የበቆሎ demonstration ወይም ሰርቶ ማሳያ ደረጃ ላይ ያለ ሙከራ ነው። Already ይሄን በቆሎ ላለፉት 3 አመታት ነው ስናከናውን የነበረው። አሁን ጋር ከ2015 ጀምሮ ቤቲን ወይም Biodiversity Technology Institute ከሱ ጋር በጋራ ሁነን ነው ላለፉት 3 አመታት ስራውን ያከናወንነው። ሶስት የበቆሎ ዝርያዎች ናቸው በአገር አቀፍ ደረጃ የሰቆጣ ዝናብ አጠር ግብርና ምርምር ማዕከል ያስመዘገባቸው። አንደኛው ዝርያ ይሄ አሁን የምናየው PVA ይባል ነበር በፊት፣ አሁን ቤቲን በሚል ተሰይሟል። ከ35 እስከ 62 ኩንታል በሄክታር መስጠት የሚችል ነው። ብዙ ጊዜ ሌሎች በቆሎች የሌሉትን ይሄ በቆሎ ቫይታሚን ኤ nutrient ኡ ከፍተኛ ደረጃ እንደሆነ ባሰራነው የ quality data አረጋግጠናል ማለት ነው።
ያው በቆሎ እንደምናየው ይሄኛው ፈጥኖ ይደርሳል። ያንኛው ግና አሁን ዝናብ ስለሞላ ነው እንጂ ይዘገያል። ዞሮ እኔ እንዳመራረጤ ይሄ ፈጥኖ የሚደርሰውን ነው የመረጥኩት። ለወደፊቱ እንኳን በዚህ በእርሻችን በጓሯችን ራሱ ቢሰጡና ለመዝራት ፍላጎት አለኝ እኔ አሁን።
የከባቢ ዘርና ከሌላ የመጣ ዝርያ ላይ ስናወዳድረው ጥሩ ሆኖ ያገኘ ነው። እንደኛ አካባቢያችን ይስማማል ብለን የገመትነውም አካባቢያችን ዝናብ አጠር ነው። ስለዚህ በእንዲህ አይነት ክረምት እቺኛ የሀገር ውስጧ በቆሎ ቀዩዋ ማለት ነው ቶሎ ትደርሳለች። ለአካባቢያችን ዝርያም ፈጣንና ጥሩና ከቁመቷም ከአያያዟም ቢሆን የተሻለች ናት ብለን ነው አስተያየት የሰጠነው። በቆሎ በባህላችን የሚዘራው ቤት አጠገብ ፍግ ላይ ጓሮ ከቤት አጠገብ ላይ ነው የሚዘራው። በረሃ ላይ ተዘርቶ አያውቅም። ግን በአሁኑ አይነት ስናየው በረሃ ላይ እንደዚህ አይነት ውጤት ካለው ለቀጣይ በረሃ ላይ ተዘርቶ ለማህበረሰቡ ለአርሶ አደሩ ከፍተኛ ጥቅም እንደሚሰጥ አይተነዋል። ስለዚህ መለመድ መቻል ያለበት እና ደግሞ ይሄን ለማራባት ደግሞ ምርምሩ በተገቢ መንገድ ለሚፈልጉ አርሶ አደሮች በተገቢው ዘሩን ቢያቀርብልንና እኛም የምናስፋፋው ቢሆን ጥሩ ነው ለማለት ነው።
ጠብሰን ሞክረነዋል። ቀዩና ነጩ፣ ቀዩ ነው በጣም የሚጥም። እንደገና ደግሞ ለምሳሌ አሁን ቀዩ ማለት ነው ቫይታሚን ኤ አለው። ለህፃናት ራሱ ጠቃሚ ነው። ክትባት ከሚከተበው ይልቅ ይህን በጓሯችሁ ተክላችሁ ብትመግቧቸው ለውጥ ያመጣሉ። በሽታ ተከላካይ ናቸው።
በአካል ከበቆሎ ማሳ ላይ ቁመን ያየነው ቀድሞ በመድረሷ ትበልጣለች ብለን ቀዩዋን ነው የመረጥነው፣ አስተያየት የሰጠነው። ለይህ አካባቢም ተስማሚ ትሆናለች፣ ታዋጣለች ብለን አስተያየት ሰጥተናል። በተግባር ደግሞ አሁን ጠብሰን እሸቱን ከነጩና ከቀዩዋ ስናወዳደር ጣዕሟ በጣም በከፍተኛ ደረጃ ቀዩዋ ነው የምትበልጠው። ያን እሸት ቢሆንም የትና የት አይገናኙም፣ በጣም አይገናኙም፣ ርቀት አላቸው።